በ2012 ዓ.ም የተከናወኑ አበይት ጉዳዮችና በቀጣይ ዓመት ትኩረት የሚደረግባቸውን መስኮች አስመልክቶ መግለጫ የሰጡት የደቡብ ክልል ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው ባሳለፍነው ዓመት እንደ ሀገርም እንደ ክልልም በርካታ ጉዳዮች አጋጥሞናል ብለዋል። በተለይም በደቡብ ክልል ከመልካም አስተዳደር ጋር ተያይዞ መፈናቀሎችና ግጭቶች መከሰታቸውን ያነሱት፣
ክልላችን ከለውጡ ማግስት ጀምሮ ለዘመናት ህዝቦች የነበሯቸው ጥያቄዎች እንዲመለሱላቸው፣ የመልካም አስተዳደር ችግሮች እንዲፈቱላቸው በመመኘት እነዚህ ጥያቄዎቻቸው ወደ አደባባይ በማምጣት ጥያቄዎቻቸው በብርቱ ያነሱበት፣ እልባት እንዲያገኝ መንግስትን የሞገቱበት ጊዜ ነበረ። ከዚህ ጋር ተያይዞ አልፎ አልፎ ግጭቶችም ያስተናገድንበት ጊዜ ነበረ። በተለይ ካለፈው ዓመት ቀደም ብሎ በነበረው ዓመት ክልላችን ውስጥ በርካታ መፈናቀሎች፣ ግጭቶች የተከሰቱበት ዘመን ነበር። 2012 ዋናው ትኩረታችን ያደረግነው በክልሉ የተረጋጋ ሁኔታ የመፍጠር ነው የነበረው።
በዓመቱም የህዝቡ ጥያቄዎችን በሰላማዊ መንገድ እንዲፈቱ ጥረት ሲደረግም እንደነበር አስረድተዋል።
ህዝቦች በአንድ በኩል የሚያነሷቸው ጥያቄዎቻቸው በሰከነ መንገድ፣ ሰላማዊ በሆነ መንገድ፣ ህጋዊ በሆነ መንገድ ማራመድ የሚችሉበትን ሁኔታ የመፍጠር፣ መንግስት ደግሞ የህዝቦችን ጥያቄ አዳምጦ ምላሽ የሚሰጥበት ሁኔታ እንዳለ እንዲረዱ የማድረግ እና ለዛም የመንግስት ዝግጁነትን የማረጋገጥ በየደረጃው ይሄ ስራ እንዲሰራና ተደምሮ ሲመጣ ጥያቄዎቻችን ሰላማዊ በሆነ መንገድ እንዲፈቱ ለማድረግ ጥረት ያደረግንበት ዘመን ነው የነበረው።
የህዝቡን ጥያቄ በሰከነ መንገድ እንዲፈታና ህዝቡም ለሚያነሳው ጥያቄ ምላሽ ከመስጠት ረገድ በርካታ ስራዎች ተሰርተዋል ያሉት ምክትል ርዕሰ መስተዳድሩ ዓመቱም የአዲስ ክልል ምስረታ የተደረገበት መሆኑና ይህ ሂደትም ለሌሎች በምሳሌነት የሚጠቀስ እንደሆነ በመግለጫቸው አስረድተዋል።
የወረዳ ጥያቄዎች ነበሩ፣ የዞን ጥያቄዎች ነበሩ፣ የልዩ ወረዳ ጥያቄዎች ነበሩ፣ የክልል ጥያቄዎች ነበሩ። እነዚህ ጥያቄዎች ደረጃ በደረጃ ለመፍታት የተለያየ ጥረቶች አድርገን አንዳንዶቹን ወደ ውጤት የለወጥንበት፣ እንደሚታወቀው ወደ 50 የሚደርሱ የዞንና የወረዳ ጥያቄዎች ምላሽ ያገኘበት፣ በኢትዮጵያ ታሪክ ለመጀመሪያ ጊዜ አዲስ ክልል በሰከነ መንገድ የሲዳማ ብሔራዊ ክልላዊ መንግስትን ህግና ስርዓት በጠበቀ መንገድ በሰላማዊ መንገድ እንዲፈታ ያደረግንበት ዘመን ነው። ይሄ በጣም አዲስ ምዕራፍ ተብሎ በብሔር ብሔረሰቦች ህዝቦች መብት ከለውጡ ወዲህ እውን የሆነበት፣ እውነተኛ የፌዴራል ስርዓታችን exercise ማድረግ የጀመርንበት ዘመን ነው የነበረው እና ትልቅ ስራ ተባብረን መንግስትና ህዝብ ተባብሮ ተናቦ በጋራ በስኬት ያጠናቀቀበት እጅግ ሰላማዊ የሆነ እና ትምህርት የሚወሰድበት ዘመን ነው የነበረው።
ዓመቱ ሁሉንም አካባቢ ያማከለ የአመራር ምደባ የተደረገበትና አዳዲስ መዋቅሮች የተዋቀሩበት ነበርም ያሉት ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው ክልሉ መደበኛ ስራዎች በሁሉም አካባቢዎች የተከናወነበትና በልማትና በመልካም አስተዳደር መስክም አዎንታዊ ውጤት የተገኘበት ነው ብሏል። በክልሉ በአንዳንድ አካባቢዎች አሁንም እልባት ያላገኙና የጸጥታ ችግር ያለባቸው ስፍራዎች መኖራቸውን ገልጸው እነዚህን ችግሮች በፍጥነት ለመፍታትም ከአካባቢ አስተዳደር ጋር በጋራ ይሰራልን ብለዋል።
በትንንሽ አጀንዳዎች ምክንያት እየተደረገ የሚፈናቀልበት ሁኔታ አሁንም በተወሰኑ አካባቢዎች ከሞላ ጎደል ያልፈታነው ስራ አለ። እንደምታውቁት በቅርብ ጊዜ በኮንሶና አሌ አካባቢ ተመሳሳይ እንዲህ አይነት ችግር አጋጥሞናል። በተወሰኑ ቡርጂ አካባቢም እንደዚሁ የሸመቁ ኃይሎች፣ ጸረ ሰላም ኃይሎች በተወሰነ ደረጃ የሰላማችን ስጋት የሚፈጠሩበት ሁኔታ አለ። በጉራጌ ዞንም እንደዚሁ መስቃን ማረቆ አካባቢም ሙሉ ለሙሉ ችግሩ ያልፈታንበት ሁኔታ አለ። ቴፒ አካባቢ በጣም መሻሻል አለው። በምዕራብ ቀጠና ቴፒ እንደዚሁ ቤንች ሸኮ አካባቢ ያሉ ችግሮች ከሞላ ጎደል ለመፍታት ጥረት የተደረገ ቢሆንም በተሟላ መንገድ ያላጠናቀቅንበት ሸካ ዞን ማለት ነው። ሸካ ዞን እና ቤንች ሸኮ እንደዚህ ችግሮች አሉ። እነዚህ ችግሮች እንግዲህ አሁንም በፍጥነት ችግሮቹን ለመፍታት ከአካባቢው ህብረተሰብ ጋር የምንሰራበት ሁኔታ ይኖራል። ከዛ በስተቀረ በአጠቃላይ ክልላችን ሰላማዊ በሆነ መንገድ ሰላሙን ማስጠበቅ የቻልንበት ሁኔታ አለ።
በ2013 ዓ.ም የተጀመሩ የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙም ከህዝቡ ጋር በትብብር ይሰራል ብለዋል። የልማት ስራዎች እና የተጓተቱ ፕሮጀክቶች በፍጥነት እንዲጠናቀቁ እንደሚሰሩ የገለጹት ምክትል ርዕሰ መስተዳድሩ በዓመቱም ከአዳዲስ ፕሮጀክቶች ይልቅ ነባር ለሆኑና ረጅም ጊዜ ሳይጠናቀቁ ለተንከባለሉ ፕሮጀክቶች ትኩረት ይሰጣል ያሉት፣ በኢንቨስትመንት መስክም ለአልሚ ባለሀብቶች ምቹ መደላደል የሚፈጠርበት ዓመት እንዲሆንም በትኩረት እንደሚሰራ በሰጡት መግለጫ አረጋግጠዋል። 2013 የአደረጃጀት ጥያቄዎችን ቋጭተን ወደ ልማትና እድገት ትኩረት አድርገን የምንሰራበት ዓመት እንዲሆን በትኩረት ይሰራል። ህዝቡም ለዚህ ትብብር እንዲያደርግም ጠይቀዋል።
2013 ያልተፈታና ህዝባችን በከፍተኛ ሁኔታ እየጠበቀው ያለው የአደረጃጀት ጥያቄ ቋጭተን ሙሉ አቅማችን ወደ ልማትና መልካም አስተዳደር ግንባታ፣ አገራዊ ለውጡን የማጠናከር፣ በሀገራዊ ለውጡ ህዝባችን ተጠቃሚ የሚሆንበት፣ የብልጽግና መንገዳችንን የበለጠ የምናረጋግጥበት፣ ልማታችን ላይ አተኩረን ፖለቲካችንም የሰለጠነ ሆኖ በብልጽግና መንገድ እየተመራ ተጠቃሚ የሚሆንበት፣ ህዝባችንን ተጠቃሚ የሚሆንበት ሁኔታ ላይ ትኩረት አድርገን የምንሰራበት ይሆናል።